ከተለያዩ ለጋሽ ድርጅቶችና ግለሰቦች ያገኘውን ምግብና የንጽህና መጠበቂያ ቁሳቁስ ለሚያስፈልጋቸው የከተማዋ ነዋሪዎች ድጋፍ ማድረጉን የፍኖተ ሰላም ከተማ አስተዳደር ሴቶች ሕጻናትና ማህበራዊ ጉዳይ ጽሕፈት ቤት አስታወቀ። ነዋሪዎች ድጋፍ ላደረጉላቸው አካላት ምስጋና አቅርበዋል። መረጃውን የከተማ አስተዳደሩ የመንግስት ኮሚኒኬሽን አድርሰውናል። ግዛቸው ያረጋል ያቀርበዋል።
የፍኖተ ሰላም ከተማ አስተዳደር ሴቶች ህጻናትና ማህበራዊ ጉዳይ ጽሕፈት ቤት የትንሳኤ በዓልን ምክንያት በማድረግ ከፍኖተ ሰላም መምህራን ኮሌጅና ከሲቢኤም ግብረሰናይ ድርጅት ያገኘውን የዘይት፣ የሩዝና የበቆሎ ድጋፍ ለተጠቃሚዎች አበርክቷል። ከተለያዩ ለጋሽ ድርጅቶችና ግለሰቦች በተገኘ ከ302 ሺህ ብር በላይ ገንዘብ የምግብና የንጽህና መጠበቂያ ቁሳቁስ ድጋፍ ማድረጋቸውን የፍኖተ ሰላም ከተማ አስተዳደር ሴቶች ህጻናትና ማህበራዊ ጉዳይ ጽሕፈት ቤት ኃላፊ ወይዘሮ ትዝታ አባት ተናግረዋል። በተለያዩ ተፈጥሯዊና ሰው ሰራሽ ችግሮች ምክንያት በርካታ ዜጎች ተረጂ የሆኑ በመምጣታቸው ለጋሽ ድርጅቶችና ግለሰቦች ድጋፋቸውን አጠናክረው ሊቀጥሉ እንደሚገባም ኃላፊው አሳስበዋል።
ለመጪው በዓላችን ትንሳኤ ለሲቪኤም እና ከመምህራን ኮሌጅ ድጋፍ በመጠየቅ ሲቪኤም 350 ኪሎ ሩዝና 60 ሊትር ዘይት ለ30 ሰዎች ድጋፍ አድርጎልናል። ሲደመር መምህራን ኮሌጅ ደግሞ ለ40 ሰዎች 12 ኩንታልና ለእያንዳንዱ 30 30 ኪሎ 350 ብር ማስፈጫም አደረጉትም ለትራንስፖርትም አደረጉት ተብሎ እያንዳንዱ ድጋፍ ተደርጎ ለ70 ሰው በአጠቃላይ ድጋፍ ተደርጓል። በገንዘብ ሲቀየር ደግሞ 92,100 ብር ዩኒሴፍ የራሱን ድጋፍ አድርጎልናል።
ሕይወታቸውን ጎዳና ላይ ላደረጉ የህፃናት ወላጆች የዘይት፣ የሩዝና የበቆሎ ድጋፍ ማድረጋቸውን የገለጹት የሲቢኤም ድርጅት social worker አቶ እንዳወቀ ዘውዱ ወላጆቻቸው በኢኮኖሚ ዝቅተኛ መሆን ልጆች ወደ ጎዳና እንዲወጡ እያስገደዳቸው በመሆኑ ድርጅቱ ይህንን ለመቅረፍ እየሰራ ነውም ብለዋል።
ሲቪኤም በአራት ከተሞች ላይ የጎዳና ህጻናት ፕሮጀክትን እየሰራ ይገኛል። በደብረ ማርቆስ፣ በፍኖተ ሰላም፣ በእንጅባራና በባህር ዳር ማለት ነው። ከጎዳና ህጻናት በተጨማሪም በ WASH ፕሮጀክት ላይ እንዲሁም ደግሞ የቤት ሰራተኞች ፕሮጀክት ላይ ይሰራል። እስካሁን ድረስ ከ50 በላይ ህጻናትን ከጎዳና ህይወት በማላቀቅ ወደ ቤተሰብ ማቀላቀልና ወደ ትምህርት የመመለስ ስራዎችን ሰርተናል። ቢያንስ ዘላቂ ባይሆን እንኳን ለጊዜውም ቢሆን የሩዝ ድጋፍ ነው፣ 10 10 ኪሎ ለእያንዳንዳቸውና ዘይት ደግሞ ግማሽ ግማሽ ሊትር ዘይት ድጋፍ አድርገናል ማለት ነው።
ድጋፍ የተደረገላቸው የከተማ ነዋሪዎችም ድጋፍ ላደረጉላቸው አካላት ምስጋናቸውን አቅርበዋል።
የዛሬ ዓመት ደግሞ ደርሳችሁ እንዲህ እንድታስደስቱን ያርጋችሁ። ሁልጊዜ ደሃ ፍቀዱ፣ ሁልጊዜ ፍቀዱን፣ ሁልጊዜ አብሉን።
ዛሬ ያው እንደዚሁ ጉዳይ ሄጃሉኝ መጣሁኝ። ያው ደስታ አግኝቻለሁ። አመሰግናለሁ።
በተመሳሳይ ዩኒሴፍ የተባለ ግብረሰናይ ድርጅት የኢኮኖሚ ችግር ላለባቸው እድሜያቸው ከ12 እስከ 19 ዓመት ለሆናቸው 404 ሴቶች የንጽህና መጠበቂያ ቁሳቁስ ድጋፍ አድርጓል። በከተማ ውስጥ የሚታየውን ማህበራዊ ችግር ለመቅረፍ እየተሰራ ነው ያሉት የፍኖተ ሰላም ከተማ አስተዳደር ብልጽግና ፓርቲ የፖለቲካ ዘርፍ ኃላፊ ወይዘሮ የዓለም ብርሃን እስከዛ የኢኮኖሚ ችግር ያለባቸው ዜጎች በኢኮኖሚ ተጠቃሚ እንዲሆኑ ለማስቻል ብድር በመስጠትና ስራ እንዲሰሩ ለማስቻል እየተሰራ ነው ብለዋል።
የተለያዩ ማህበረሰቦችን እያነጋገርን ድጋፍ እየጠየቅን አሁን በርካታ ድጋፎች ነው እየተሰጠ ያለ። ዘላቂ መፍትሄ መፈለግ ስላለብን Global Fund የሚሰጠው ብድር አለ። አሁን የቆመበት ሁኔታ ነበር። ሴቶች ማህበር ጋር ሁነን ምልመላውን መልምለው አዘጋጅተው ወደ 20 ሺህ ብር ሆኖ እንዲሰጣቸው እየሰራንበት ያለበት ሁኔታ አለ።
በ2016 በጀት ዓመት ባለፉት 10 ወራት በማህበራዊ ችግር ውስጥ ለሚገኙ 1996 ነዋሪዎች ከለጋሽ ድርጅቶችና ግለሰቦች በተገኘ 4 ሚሊዮን ብር የሚጠጋ የገንዘብና የቁሳቁስ ድጋፍ መደረጉን ከከተማ አስተዳደሩ ሴቶች ሕጻናትና ማህበራዊ ጉዳይ ጽሕፈት ቤት የተገኘ መረጃ አመላክቷል።